ነገር አንድ ሁለት ነገር ነው። አንደኛ ነገር አንተ ስማ፣ የሰባቱ አህጉር ቋንቋ ባለቤት ላድርግ አንተ።
አሜን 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 አሜን። ሰሞኑ ጸሎቴ ሙሉ እሱ ነው።
አንተ ቁጭ ብለህ ታውቃለህ። የሰባቱ አህጉር ተጽፌ እኮ ነው። የሰባቱ አህጉር language ቋንቋ እኔ ውስጥ ይገባ እያልክ ነው የምጸልየው።
እውነት ነው። አእምሮዬን ይዤ ዳራባካቴላ ባካቴና።
ዛሬ በኢየሱስ ስም ተለቀቀ።
አሜን።
ዛሬ እዚህ የሚመጣ አንተ ይኸው እዚህ የመጣ አንተ ስማ፣ ዛሬ ወደዚህ የመጣሁት እግዚአብሔር ሰው እግዚአብሔር የቀባ ሰው ነው። አንተ በዛው በጣም ነው የምትወደው እኔ።
እውነት ነው። በጣም በጣም።
በጣም እግዚአብሔር የቀባ ሰው ነው። አንደኛ ለጸጋ ነው የምጸለው፣ ሁለተኛ ደግሞ ለ international language አእምሮ ውስጥ እንድታተም ነብዩ ሲያስነሳ እሱ ይጸልያል።
አሜን አሜን። አሜን አሜን።
ሶስተኛ ደግሞ የ finance breakthrough።
እውነት ነው። እውነት ነው። የለኝም። እውነት ነው። ላጋቲ ላፋሃታራባሽ የኔ ቀን ነው።
ማራዛ።
ይባረክ፣ ስም ይባረክ፣ ስም ይባረክ። ክብር ይሁን፣ ክብር ይሁን።
ይኸው የሰባቱ አህጉር language software አንተ ውስጥ አሁን ጫንኩ።
አሜን።
ስጡ ውሃ፣ አንድ ሃይላንድ ውሃ ትጠጣለህ። ውሃ ሶፍትዌር የምችሉበት አምጡ፣ ሃይላንድ ስጡ ለሱ ክፍቱ ነው። ይሄ ሁለት ጊዜ ትጠጣለህ። ሁለት በአብ ትላለህ፣ በወልድ ትላለህ፣ በመንፈስ ቅዱስ። ከዚህም በኋላ ቻይና ስትሄድ ቹ ቹ ቹ ቹ ቹ። ይኸው ለህይወት ለአንተ ህይወት ቆንጆ አጋር ልጸልይ።
አቤት አቤት አቤት።
የአንተ ፍላጎት እኮ ነው።
ጸሎቴ ነው። በቃ በቃ። ወይኔ አቹ ቲና ማስ።
ብለዋል እዚህ። የአንተ ህይወት professional የህይወት አጋር።
አሜን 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 አሜን።
እግዚአብሔር የምትፈራ፣
አሜን።
በእግዚአብሔር ፊት ላይ የምትጸለይ፣ በገንዘብ የማትመካ፣ በእውቀት የማትመካ፣ እግዚአብሔር ንጉሥ ያደረገችው ጥሩ ሚስት በኢየሱስም ሰጠው።
አሜን። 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 ኢየሱስ ጌታ ነው። አንድ ነገር ላወራ ይፈቀደልኝ።
ተናገር።
ክብር ለኢየሱስ ሲሆን ከቋንቋ ጋር በተያያዘ የሚደንቅ ነው እና በጣም ደፋር ነኝ። አልተማርኩም። እስከ ሶስተኛ ክፍል ነው የተማርኩት። በሬ ላይ ጎልያድ ቆሞብኝ ነው መሰለኝ ከሶስተኛ ክፍል ማለፍ አልቻልኩም። በጣም ደፋር ነኝ። እኔ በእንግሊዝኛ በጣም አሉ የሚባሉ ሰዎችን ቁጭ አድርጌ ነው የምሰብከው በራሳቸው ቋንቋ፣ በቻይንኛ በአረብኛ ምናምን ብዬ ጸልያለሁ። እኔ ጨርሻለሁ። በቃ እግዚአብሔር ሰው እንዲህ በሚያምን የእግዚአብሔር ሰው ይረጋገጥልኝ ብቻ ብዬ ነው የጸለይኩት እንጂ እንደ በቃ ተቀብያለሁ ብዬ ነው ማምነው። ኢየሱስ ጌታ ነው እና ጌታን እንዲህ ብየዋለሁ። እንግሊዝ ሀገር ስገባ በእንግሊዝኛ ቋንቋ ሰብኬ ስወጣ ይወሰድብኝ ለሌላ ነገር እንዳላውለው ብዬ ጸልያለሁ። አረብ ሀገር ገብቼ ስገባ ልክ መድረክ ላይ ስቆም ወይ ደግሞ ወሳኝ ከወንጌል ጋር በተያያዘ ጉዳይ connect ለማድረግ ሲያወሩኝ እንዳወራ ይሰጠኝ። ከወንጌል በተጨረሰ ልክ ወንጌልን ሰብኬ ሳበቃ ቋንቋ ይወሰድብኝ ብያለሁ። ለሌላ ነገር እንዳላውለው፣ ለቢዝነስ እንዳላውለው፣ ለተለያየ ነገር እንዳላውለው። ህያው አምላክ እግዚአብሔር ምስክር ነው። ይህን ጸሎት ስጸልይ ከእናቴ ጋር ነው የምኖረው። ማንም አያውቅም። በር ዘግቻ እጄ ላይ አእምሮዬ ላይ እጄን ጭኜ ነው የጸለይኩት። ማንም የሚያውቀው እያንዳንዱ ሀገር ገብቼ በዚህ ቋንቋ አገለግላለሁ። ስወጣ ደግሞ ቋንቋ ይወሰድብኝ ከኔ ለሌላ ለምንም እንዳላውለው፣ በሌላ በምንም አይነት ድርድር ውስጥ ይህን ቋንቋ እንዳልከተው ብዬ ጸልያለሁ። እና ደግሞ ስለ አጋር ደግሞ እንደ እድሜ ብዙ ከብዙዎቻችሁ በጣም አንሳለሁ። ነገሮች ግድ የሚሆኑበት ነገር አለ። ለእናቴ አንድ እኔ ብቻ ነኝ እና ብዙ ነቀፌታም አለ ከአገልግሎቴ ጋር በተያያዘ። ከዛ ጸልያለሁ በጣም በቃ አሁን በብዙ ሰዎች ጌታ አልፎ እንዲናገረኝ ፈለኩ። የሆነ ቀን አየሁ፣ እዚህ ካየሁት ነገር በላይ ሆነብኝ።
በጣም ተደነቅኩኝ። እነኚህን ሶስት ጉዳዮች በዚህ በእግዚአብሔር ሰው ይናገረኝ። ጌታ ሆይ ጸጋውን አከብራለሁ፣ ጸጋውን ተቀብያለሁ። ከሄድኩ ቀን ጀምሮ እስከ ዛሬ አእምሮዬን አላሳረፍኩትም። ጸጋህን እያሰብኩ ጌታ ክብሩን ይውሰድ እና በቃ በዚህ ጸጋ እግዚአብሔር ያገለግለኛል። በዚህ ጸጋ ተገልግዬ ነገሮች normal አይሆኑም። በቃ እኔ ጨርሼ ነው የመጣሁት ዛሬ። እዚህ ቁጭ ብዬ ወደ 17 ስልክ ተደወለ። ነገሬን ሳላስጨርስ አልመጣም ብዬ 17 ስልክ ተደወለልኝ። ነገሬን ሳላስጨርስ አልመጣም። ፍርድ ቤት ሰው ጉዳይ ቢኖረው ያንን ጉዳይ የሆነ ቦታ ሳያደርስ አይሄድም። እግዚአብሔር ደግሞ ትልቅ ነው። ይህን እግዚአብሔር ቀጥሬው ሳላስጨርስ ይህ እግዚአብሔር በሱ እየጠበቀኝ ሳይጨረስ ነገሬ ሳይሰራ አልወጣም ብዬ ጨርሼ ነው የመጣሁት። በልልኝ።
አሜን በለው።
ክብር ይሁንልህ።
እኔ እናንተ አይታወቅም።
በታሪክ ዛሬ ሁለተኛ ቀን።
አ? እዚህ መጣ ማለት ነው።
አዎ፣ ዛሬ ሁለተኛ ቀን።
አንታወቅም። ጌታ ይባረክ።
እውነት ነው።
ስለዚህ ዛሬ ሶስቱ ነገር እሰጣለሁ።
አሜን። እኔም እቀበላለሁ።
አንተ ስማ፣ የኔ ጸጋ ትፈልጋለህ? ልቀባ?
በጣም በጣም።
ልቀባ? ና ወደዚህ።
አቤት ትሕትና አይቅንነት ፍቅር ያስተማረ ኖሮ በሕይወት የሚሸጠውን እግር ያጠበ ሩሩ ነው ጌታ ፍቅር ያነገበ። ይህንን ጌታ የምትወዱት እስኪ ከኔ ጋር ኢየሱሴን እንበሉት። ጌታ የምትወዱት ኢየሱሴን ከኔ እስኪ እንዳንተ ያለ አንድ ላይ እንዳንተ ያለ እንዳንተ ያለ እንዳንተ ያለ ኧረ ማን አለ? እንዳንተ ያለ እንዳንተ ያለ እንዳንተ ያለ። ጠላቴም አይኑ እያየ በቅባቱ ነካኝ አትረፈረፈኝ። አገር ምድሩ እያየ በቅባቱ ነካኝ አትረፈረፈኝ። እስኪ ላይ አገዘኝ አገዘኝ ኢየሱስ አገዘኝ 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 ቅባቱ አገ
ቆይ ቆይ ቆይ፣ ይኸው ዘረጎ እጅ ዛሬ ቀባለሁ በኢየሱስም። ይኸው ኢትዮጵያ ውስጥ ነቢይ ተነስቶ አያውቅም እስከሚባል ድረስ የትም አገር የማወሩ ቋንቋ ከሰማይ የተሰጠ ሁሉ language ጠላት ግራ የማጋባው አገልግሎት በኢየሱስ በእኔ ላይ ያለው ጸጋ ሰባት እጥፍ ሰጠሁት። ከዚህም በኋላ ቻይነኛ፣ እንግሊዝኛ፣ አማርኛ አይደለም፣ የሰባቱ አገር ቋንቋ የሰባቱ አገር language እንደተናገርክ እግዚአብሔር ሆይ ጸና፣ እንደተናገርክ አደረክ፣ እንደተናገርክ ተፈጸመ።
ክብር አለኝ ክብር አለኝ ክብር ክብር አለኝ ክብር ሹመት አለኝ ሹመት አለኝ ሹመት ሹመት አለኝ ሹመት ለአንተ የሚገባ መቅደስ የሚገባ ክብር አለኝ ክብር አለኝ ክብር አለኝ ክብር ክብር። ሰው ፊትን ያያል ያያል ቁመት እግዚአብሔር የጠራው በቂ ነው። ዳዊት ዳዊት በአዲሱ ኪዳን ወዶ መርጦኛል። እኔ እንዳከበርኩት እሱም አክብሮኛል አክብሮኛል። ሃሌሉያ ሃሌሉያ ሃሌሉያ።
ኢየሱስ ያድናል። ዛሬ ኢየሱስም የፈለጋችሁ የተከተላችሁ አምላክ አገኛችኋል። ህይወታችሁ በኢየሱስም አገኘ። ዘመናችሁ በኢየሱስም አገኘ። ኑራችሁ በኢየሱስም አገኘ። ጸጋችሁ በኢየሱስም አገኘው። እንካ ይሄ የኔ ፎጣ ነው።
እልልታ ጭብጨባ። ኦ!
ኢየሱስ ያድናል። ከዚህም በኋላ ይኸው ፎጣ ሰጥቻለሁ። መላእክቶችም እኔ ጋር ያለው መላእክቶችም share አድርጋለሁ። ያንተ መላእክቶችም አሁን 16ቱ መደብኩ። ከዚህም በኋላ ወደ ግራ ወደ ቀኝ በቃ prophesy። ደስ ብለዋል።
እጅግ በጣም ክብር ለኢየሱስ ሲሆን ከሙስሊም ሀረግ ነው የወጣሁት። አረብ ሀገር ሙስሊሞች ተሰብስበው፣ ሙስሊም ወንድሞቻችን ተሰብስበው የሚሰግዱበት መካ መዲና ላይ ያለ እዚህ ከፍ ብሎ የምናየው ፑልፒት የሚመስል ነገር ላይ ቆሜ ወንጌል ሰብኬ እታረዳለሁ ያልኩ ሰው ነኝ። ክብር ለኢየሱስ ይሁን። እና ይህንን ቃል የሰሙ ሰዎች እድሜ ትንሽ አመታቱ ገፋ ስላለ ሊረሱ ይችላሉ። ይህን ጸሎት ስጸልይ በህዝብ ፊት ሳይቀር ጸልያለሁ። በዙፋኑ ቁጭ ያለ ለዘላለም ነግሶ የሚቀጥል ግዛቱ ለልጅ ልጅ የሆነ የናዝሬቱ ኢየሱስ ሰምቶታል። ስለዚህ ሰይጣን በትንሽ ነገር ተስፋ ልታስቆርጠኝ እንዳትሞክር። ዘመዶቼ በሆነ financial በሆነ በሆነ ነገር ዘመድ ተስፋ ልታስቆርጡኝ እንዳትሞክሩ። እኔ የምራመደው እርምጃ በእኔ የተወሰነ ሳይሆን እግዚአብሔር በእኔ መራመድ ጀምሯል። እኔ ሃሌሉያ። አንድ ነገር ገብቶኛል። እግር ስላለኝ አልራመድም፣ አይኖች ስላሉኝ ብቻ አልመለከትም። በደሙ ዋጅቶኛል። በእኔ መራመድ የጀመረው እግዚአብሔር እኔን እንኳን ሳያስፈቅድ ነው። ክብር ለኢየሱስ ይሁን። በጣም ሱስ ውስጥ ጎዳና ውስጥ ነበርኩኝ። ለጌታ ክብር ነው ማወራላችሁ። በጣም ሱስ ውስጥ በጣም ጎዳና ላይ ነበርኩኝ። በጣም ውዳቂ ስፍራ፣ አረቄ ጠጣ ነበር፣ ሲጋራ ጭስ ነበር፣ ጫት እቅም ነበር። በጣም ውዳቂ ስፍራ ከጎዳና ላይ እግዚአብሔር ሲያነሳኝ ድንገት ነው ራሴን የሆነ ስፍራ ያገኘሁት። ይሄ ሁሉ ሰላም፣ ይሄ ሁሉ ምሕረት፣ ይሄ ሁሉ ቸርነት እኔ እንዴት ተገባኝ ብዬ ስደነቅ፣ ይህም ብቻ አይደለም አለና ጌታ ጭራሽ የሌሎችን እንቆቅልሽ በእኔ አልፎ መፍታት ጀመረ። እንግዲህ አብሮ ከመደነቅ ውጪ ምንም ማድረግ አይቻልም። እግዚአብሔር በእኔ መራመድ ጀምሯል። እግዚአብሔር በእኔ ማውራት ጀምሯል። ይልቅ ተቀይራችሁ አእምሯችሁ ይፈወስ፣ በኢየሱስም ልባችሁ ይፈወስ። በጌታ በኢየሱስ ክርስቶስ በቅድስና በእውነት በታማኝነት ጌታን አገልግዬ እንዳልፍ እንድትጸልዩልኝ በኢየሱስም ልባችሁ ይቀየር።
አሜን።
በኢየሱስ ስም አእምሯችሁ ይፈወስ።
አሜን።
ጂኒ ስማ፣ ሰይጣን እነግርሃለሁ፣ ጆሮ አለ ትሰማለህ። አካል የለም ግን አካል ባላቸው ተንቀሳቅሰህ ወደኛ ትመጣለህ። በጌታ በኢየሱስ ክርስቶስ ስም ተስማምተን ወንጌል ይዘን በኢየሱስ ስም እንሮጣለን። የተወረወሩብን ድንጋዮች ቁጭ አድርገን ወንጌል አስጨብጠን አብረን እንቀጥላለን። እየተመታን በኢየሱስ ስም ተማቺዎችን እንለውጣለን። እየተፈነከትን ፈንካቾችን ቀይረን ወንጌል እንሰራለን። በኢየሱስ ክርስቶስ ስም የአመፅ ኃይል ይመታል። እኛ ከእሳት የምንታጠቅ እንጂ ወደ እሳት የምንጨምር ሰዎች አይደለም። ከእሳት እየተናጠቅን ሌሎችን እናስመልጣለን። ራባጋጄ ላባዳባስ magic ነው፣ አስማተኛ ነው፣ ይሄ በቃ የመጨረሻ ዘመን የተቃረበ ነው እንዲህ ለምትሉ ሰዎች አንድ ነገር ማለት እፈልጋለሁ። ጠላት ብሏችሁ ተባብራችሁ ብላችሁ ሊሆን ይችላል። ስጋችሁም ብሎ ተባብራችሁ ብሏችሁ ሊሆን፣ አንዳንዶቻችሁም በጣም ደፋሮች አላችሁ። የጌታ መንፈስ እንዲህ ብሎኛል፣ እገሌ ከጥልቅ ነው የሚሰራው፣ እገሌ እንዲህ ብሎኛል የምትሉ ደፋር ሰዎች ከአንድም ሁለት ሶስት ሰዎች ገጥማችሁኛል። እኔ ለእናንተ ሳይሆን ለልጆቻችሁ እፈራለሁ። ለእናንተ ሳይሆን ለቀሪው ትውልዳችሁ እፈራለሁ። ነገር ግን እላችኋለሁ እኔ እዚህ ቦታ ላይ መጥቼ ነቢይ ጆይ ጋር መጥቼ የሆነ ነገር በመላ በዘዴ በሆነ በሆነ ነገርም አይደለም። እውነት እመሰክርላችኋለሁ። ሕያው እግዚአብሔር ምስክር ነው። በአካል እያገኛችሁኝ የምታገኙኝ ሰዎች ሁሉ የምደግምላችሁ ቃል ቢኖር የልቤን ማንም የማያውቀው ለጌታ ብቻ ያወራሁትን እጄን በቤቴ ሆኜ እጄን አእምሮዬ ላይ ጭኜ የጸለይኩትን ጸሎት፣ ሶስተኛ ክፍል የተማርኩ ሰው ነኝ። እኔ እንኳን ቋንቋ ልጠይቅ የሆነ የተማሩ ሰዎች ፊት መቆም የማይገባኝ ሰውዬ በጌታ ፊት በአንተ ፊት እደፍራለሁ ብዬ የጸለይኩትን ጸሎት ጌታ ሲናገረኝ እኔ ምን ልበል? ሕያው ምስክር ነኝ። በእርሱ የሚሰራው ሕያው አምላክ እግዚአብሔር ነው። እና ክብር ለኢየሱስ ይሁን።
አሜን።
ብዙዎቻችን በብዙ ነገር ልምድ ውስጥ ገብተን ብዙ ነገር አድሮብን ራሳችንን እንጎዳለን። ባለመቀበል፣ ነቢያቶችን ባለመቀበል፣ የእግዚአብሔር ሰዎችን ባለመቀበል፣ ከእግዚአብሔር የሆነውን ነገር ባለመቀበል፣ ስለ ነቢያት ከመረዳት ይልቅ ስለ ሰይጣን ያለን እውቀት ይበልጣል።
ስለ እግዚአብሔር ሰዎች ከማወቅ ይልቅ ስለ አመፀኛ ሰዎች፣ ስለ ፖለቲካ ሰዎች፣ ስለ ነጻነት ታጋይ ሰዎች፣ ስለሆነ ሆነ ክፉ ሰዎች ማወቅ ያንን መረጃ መያዝ ይበልጥ አቅም አለን። በዛ ነገር ላይ በጣም እንበረታለን። አባቶች ጸልየዋል። ነቢያቶች ሀገር ያጥለቅልቁ ብለዋል። ገና ይጎላሉ፣ ገና ይነሳሉ።
አሜን። አሜን።
በእነዚህ በዙ። አሁንም ነቢያት በዛ። ኧረ church church ተባለ። የጸሎት መልስ ነው። ጸልያችሁ ጸልያችሁ ሁሉ ጸሎት ተረስታችሁ፣ አባቶቻችሁ ጸልየው ጸሎት ተረስታችሁ፣ ወንድ እና አያቶቻችሁ ጸልየው ጸሎት ተረስታችሁ የምትቃወሙ ሰዎች በኢየሱስም ወደ ማስተዋል መለስኳችሁ። በኢየሱስም ወደ ማስተዋል ተመለሱ። ይሄ ለእኛ ምንም ነው። ካለመቀበላችን የተነሳ እንኳን ጆይ እንኳን እነ ወንድሞቼ እነ እዩ ጩፋ ትልልቅ የሆኑ በጣም ነገር ያለባቸው በቲቪ ተገልጦ በሚዲያ የማይታዩ ትልልቅ ሰዎች አሉ። በገጠር በከተማ በተለያየ ቦታ እነርሱን አንቀበልም ስንል እግዚአብሔር ለሀገራችን ሊያደርግ ያለውን ታምራት እያጎደልን ነው። ከታምራት እየጎደልን ነው። በእነሱ የጀመረ እግዚአብሔር ብንቀበል ባንቀበል መስራቱን አያቆምም። እኛ አንሰማም ብንል፣ እኛ አንቀበልም ብንል ወደሚሰማ እግዚአብሔር ይልካቸው፣ ወደሚቀበላቸው እግዚአብሔር ይልካል።
አሜን።
ስለዚህ እላችኋለሁ
ጂኒ እየሰማ ነው። እኔ በዚህ
እላችኋለሁ ተቀብለን እንጠቀምባቸው፣ ተቀብለን እንጠቀምባቸው። አንድ ወንድም ሰሞኑን እያመሰገንኩ ነበር። አገራችን ውስጥ curse አለ፣ አገራችን ውስጥ ትልቅ ቀንበር አለ እያለ የተለያዩ አገር ዜጎችን እያመጣ ያስባርካል። ለምን የእኛ ሀገር ዜጎች አይቀም? እነርሱ ደግሞ ይመጡና እንዲህ ይላሉ። በጣም ይገርመኛል። ኢትዮጵያ ውስጥ ምን አይነት ቅባት ነው ያለው? ቅባቱ እጅግ በጣም አስደናቂ የምንፈልገውና በጣም የምንጠማው ነው። ነገር ግን ህዝቡ ለምንድን ነው የማይቀበለው ይላሉ። ሊያጸልዩ ኮንፈረንስ ተደርጎ የሆነ ነገር ተደርጎ መጥተው እነ ኧረ ኢየሱስ ጌታ መጥተው እነሱ ተቀብቶ መሄድ ይፈልጋሉ።
አሜን።
ትልቅ famous የተባሉ አገልጋዮች ከውጭ ሀገር መጥተው እዚህ ባሉ አገልጋዮች ተቀብቶ እዚህ ባሉ አገልጋዮች ተጸልዮላቸው እንዲሄዱ ይፈልጋል። እባካችሁ ተቀብለናቸው እንጠቀምባቸው። ተቀብለን ወደ እግዚአብሔር ወደ ተዘጋጀልን ርስት መግባት ይሆናል።
በኢየሱስ አሜን። አሜን። ለእግዚአብሔር ክብር ስጡት። እኔም እነግርሃለሁ ጂኒ ወጋው በኢየሱስ ስም። ለእግዚአብሔር ክብር።
ክብር ለኢየሱስ ሲሆን ስሜ እንዳለ ይባላል። የመጣሁት ከፉሪ ከጀሞ 23 በመባል በተለምዶ ከሚጠራ አካባቢ ነው የመጣሁት። ስሜ እንዳለ አብርሃም ይባላል። አገልግሎት ላይ ነው ያለሁት። ክብሩን ለኢየሱስ ሲሆን እና እዚህ ቦታ ዛሬ ስመጣ ለሁለተኛ ጊዜ ነው። ካሁን በፊት መጥቼ አውቃለሁ አንድ ጊዜ ብቻ እና የዛን የእግዚአብሔር ሰው ከጉባኤው ጋር አብሮ ነበር ያገለገለኝ ወደዚህ ስፍራ ስመጣ። ዛሬ ደግሞ ልዩ በሆነ መንገድ deep እንደዚሁ አገልግሎኛል። እምጸልይባቸው ጉዳዮች ነበሩኝ። እግዚአብሔር እዚህ ቦታ በእውነት ሲሰራ አይቻለሁ። እምጸልይባቸው ለማንም ያላወራሁት ብቻ እኔና ጌታ የምናውቃቸው ነገሮች ሚስጥር ብዬ ያዝኳቸው ነበሩ እና እነዚያን ነገሮች በግልጽ በጉባኤ ፊት እግዚአብሔር በባሪያው አልፎ ተናግሮኛል። በጣም ብዙ የማውቃቸው ነገሮች አሉ። እኔ ውስጥ የያዝኳቸው ነገሮች ይሆናሉ፣ ወደፊት ጌታ ያደርግልኛል ብዬ የምላቸው ሰው ሊሸከምልኝ ሰው ሊረዳኝ አይችልም ብዬ ብቻዬን እያሰብኩ ብቻዬን እየተጨነኩባቸው የነበሩ ጉዳዮች በአንድ በጥቂት ደቂቃ ውስጥ እግዚአብሔር ያን ሁሉ ሚስጥር ጠቅለል አድርጎ ገልጦ ሁሉንም ነገር እግዚአብሔር አሳልፎ ሰጥቶኛል። እዚህ ቦታ ላይ እግዚአብሔር ይሰራል። እኔ ተጠቅሜ ነው በፊታችሁ ቆሜ የምመሰክረው። ኑና እንቆቅልሽ ያለባችሁ ሰዎች እዚህ ቦታ ኑና እንቆቅልሻችሁ ጌታ ይፈታል። እሱን የምትጠራጠሩና ደግሞ ጸጋውን የማትቀበሉ ሰዎች ካላችሁ መጽሐፍ ቅዱሳችን በመጽሐፍ ቅዱስ እንኳን ልንስማማ ይገባል። መጽሐፍ ቅዱሳችን ዮሐንስ ወንጌል 20 ቁጥር 30 አካባቢ እንዲህ ይላል፣ ኢየሱስ ክርስቶስ በዚህ መጽሐፍ ያልተጻፉ ብዙ ታምራቶችን አድርጓል ይላል። እንግዲያውስ ከነዚህ እንደ አንዱ ነው ማለት ነው። እና ምንም ታምራት የማናደርግ ሰዎች ታምራት ብርቅ ሊሆንብን ብዥ ሊልብን ይችላል። ደግሞ እግዚአብሔር የሚገልጠውን ስንቀበል ደግሞ እግዚአብሔር በዛ እጩነት ውስጥ ይከተናል ብዬ ነው ማምነው። እንደገና ደግሞ አንድ ነገር ይገባኛል። አስማት magic የሚሉ ሰዎች እኔ እንዲህ ብዬ መጠየቅ እፈልጋለሁ። እንዴት ስለ አስማት እንዴት ስለ magic አወቃችሁ? እዛ ውስጥ አላችሁ ማለት የሆነ ንክኪ ያላችሁ ማለት ነው። የሆነ አስማት ውስጥ የሆነ magic ውስጥ ቅልቅል የሌለው ሰው የሆነ ነገር የሌለው ሰው የሰውን አገልግሎት ዝም ብሎ ጌታን ሳይጠይቅ ስለዛ ሰውየው ስሙን ይዞ ሳይንበረከክ ሳይጸልይ ጌታ ሳያወራው ዝም ብሎ magic ነው አስማት ነው የሆነ ነገር ሟርት ነው ምናምን ማለት ይከብዳል። እሱ ራሱ የሆነ ስርዓት ውስጥ ነው ያለው። መጥቶ ከዚህ ጥርጣሬ ስርዓት እንዲፈታ በኢየሱስ ፍቅር።